አጥቢያ ለተሰኘ ድርሰቱ የተለየ ስሜት እንዳለ ይናገራል። ለምን ላሉት ሁሉ አንድም የበኩር ስራዬ ነው፣ አንድም የጀማሪ ደራሲ ፍዳን የቀመስኩበት ነው ሲል ያስረዳል። ከገበያ ሲጠፋ መካሬን በሞት የተነጠቅኩ ያክል ይሰማኛል ሲልም ጥልቅ የስሜት ቁርኝቱን ያስረዳል። ከ40 ዓመቱ አንስቶ እስካሁን ድረስ ከ18 ያላነሱ የልብ ወለድና ልዩ መልክ ያላቸው መጽሐፍቶችን ለተደራሲያን እንካችሁ ብሏል። ወሪሳ፣ የብርሃን ፈለጎች የመሳሰሉት ተወዳጅነትን ካተረፉለት ስራዎች አንስቶ ዱላ ቀረሽ ውግዘት እስካስተናገደባቸው ውልብታና የተጠላው እንዳልተጠላ የተሰኙ ድርሰቶቹ ድረስ አነጋጋሪነቱ ቀጥሏል። ዛሬ ደግሞ በፍቅር ስም፣ በእውነት ስምና በእምነት ስም የተሰኙ የሶስትዮሽ trinity ስራዎቹን በአንድ ገምዶ ዝይን ብሎ አቅርቦልናል። ይህ ሰው ደራሲና ሀያሲ አለማየሁ ገላጋይ ነው። ከዘመናችን ተጠቃሽና ቀዳሚ ደራሲያን መሃል በግንባር ቀደምትነት የሚጠቀሰው አለማየሁ ገላጋይ በሙዳይ እንግዳ ላይ ተገኝቶ ከማስተዋል በዛ ጋር ሸጋ ቆይታ አድርጓል። እንድትከታተሉት እንጋብዛለን። የደውል ምልክቷን በመጫን ቤተሰብ እንዲሆኑ እያስታወስን ሐሳብ አስተያየታችሁን ደስ ብሎን እንደምንቀበል ይታወቅልን።
ዳኛቸው የተቀበረበት ቦታ ሄደ ሻማ አብርተህ አስታውሰኸዋል እና እንደው እንደ ስራልና ታውቆለታል ብለህ ታስባለህ? እና ያሙሌንም እንደዛው አብሮ ያጠቃላል።
ጥያቄውም የተነሳው የሚገባቸውን ቦታ ስላላገኙ ነው። እኔ ዳኛቸው ወርቁን ደብረ ሲና ሄጄ የቀብሩን ቤት አየሁ። በሩ ተቆልፏል። በቀዳዳ ፎቶውን ሳየው የተሰማኝ ድንጋጤ እስካሁን ድረስ feel አደርገዋለሁ። ምክንያቱም ለካ ፎቶውን መጽሐፎች ላይ፣ ፎቶውን ጋዜጣ ላይ ሳይ ልክ ከስነ ጽሁፉ አካል አንዱ አድርጌ ነው፣ እንደ ሞት አይደለም የማየው። ፎቶ የንባቡ አንዱ አካል ነው ብዬ ነበረ በውስጥ አስብ የነበረው ማለት ነው። ልክ ቀብር ላይ ፎቶውን ሳየው በጣም ደነገጥኩ። ከሞተ እኮ 30 ዓመቱ አልፎታል። ከዛ እዛ ቀብሩ ላይ የሚገቡ አንድ መነኩሴ ያሉ፣ እሳቸው ቁልፉን ይዘው መጡ። ገባሁ፣ ቁጭ አልኩ፣ አየሁት። መኝታም ነው ጎን ለጎን፣ እሱም የእነሱ እነዚህ ቀሳውስቶቹና መነኮሳቱ ያድሩበታል። ቀብር ቤቷ ጠባብ ናት፣ ግን እንደ ባለቤት እየተቀበሉ ሁለት አልጋ አለ እዛ ላይ። እና ከሰውየው ጋር አወራን። እባክዎ እንደው የስመ ክርስትናውን ማስነሳት ፈልጋለሁ ቅዳሴ ላይ ስሙን አልኩ። እንደ ዝክር እንዲሆንልኝ ነው። እና የአስኳት ብር ሰጠው እዚች እንዲነሳ። የክርስትና ስሙ ማን ነው ሲሉኝ ጠፋኝ። እንዴ እግዚአብሔር ያውቅ የለም እንዴ ክርስትና ስሙን? ስለዚህ በሆነ ክርስትና ስም ወልደ ማርያምን ብለው ስሙን ያንሱልን እዛ ቅዳሴው ላይ። እና እግዚአብሔር ሁሉንም የሚያውቅ ስለሆነ አይስተውም እሱ ዳኛቸው መሆኑንና እንደሱ አድርጉልኝ ብዬ ስመ ክርስትናውን ለማስነሳት ሞክሬ መጣሁ። ከዛ እዛች ደብረ ሲና ውስጥ ደግሞ ልክ አንቡሳ የምታክል ቦታ አለች ለሱ የተተወች። እና ገብቼ ሳያት እላዩ ላይ በእብነበረድ ተጽፏል። ደራሲ ዳኛቸው ወርቁ መታሰቢያ እዚህ ጋር ሐውልቱ ይሰራል ምናምን የሚል ነው። ግን የለውም። ያቺ የመታሰቢያ የመጀመሪያ ይቺ ቦታ ተሰጥታለች ተብሎ መሰረተ ድንጋይ ሲተከልበት የነበረው ሁኔታ ተቀያይሯል። የካራቴ የትምህርት የምናምን ማስታወቂያዎች ውስጡ ገጥግጠው ያንን የመሰረት ድንጋዩን ከልለውታል። ገላልጬ ገብቼ ነው ያየሁት። አሰሳ ይመስላል እንጂ አንድ ሰው አሰሳ አይደለም። የኔ አሰሳ ማለት ወደፊት ሺዎች The Thirteen Sun ን፣ እምቧበሉ ሰዎችንና አደፍርስን ያነበቡ ሰዎች ሁሉ ዳኛቸው የት ነው ብለው መጠየቂያቸው ጊዜ ሩቅ አይሆንም እና የሚያስሱት ጥያቄም የሚያነሱት እኔ ያነሳሁትን ጥያቄዎች እየደገሙ የሚያነሱ ነው የሚሆነው ወደፊት። ተበድሏል ተበድሏል ማለት ከባህሪውም ቀብሩ እንኳን ከስምንት ሰው በላይ አልሸኘውም ይላሉ አንድ ደራሲ በማስታወሻቸው ላይ። ስምንት ነን ዘጠኝ ሆነን ነው። ሌላ ይቅርና ዳኛቸው ሞተ እያሉ ሲለፍፉ የነበሩ ሰዎች ሁሉ አስከሬን ሽኝቱ ላይ ሳይገኙ ቀሩ ይላሉ 4 ኪሎ። እኔም እንዴት ሳላውቀው እንደ የቀብሩ ቀን የቀብሩ ጊዜ እሱ መሆኑን እንዴት ሳላውቅ እንደቀረሁ አላውቅም። 82 ዓመተ ምህረት እኮ almost 22 ዓመት ሆኖኛል እሱ ሲሞት። ሁሉም ደራሲዎች ስትመለከቺ በጉዳት ነው ስራዎቻቸውን ሲሰሩ የነበረው። አያሙሌንም በግል አውቀዋለሁ።
አንዳንዴ እኔም ወደ ሬዲዮ ፋና ግቢ ስሰራ እሱም በዛ ሲወርድ ፊትና ኋላ ሳናወራ እየተከታተልን እንወርድ ነበር። እሱን ለማናገርም ድፍረት አልነበረኝም ያኔ፣ ያቺ ፍርሃት ስለነበረች ነው። እሱ ግን እምቢ የሚያስቸግርም ሰው አልነበረም። በኋላ ስሰማ ታናናሾቹን ሁሉ አቅርቦ የሚያወያይ ደግና ቀና ሰው ነበር። ስራዎቹንም በሙሉ የምናያቸው ናቸው። እነዛ ስራዎቹ ሁልጊዜም ከፊት ከፊት እንደ ፋና ወጊ ብርሃን የሚፈነጥቁ ይሆናሉ። ግን ያ ብቻ አይደለም እኮ፣ የስራሽን ውጤት ትንሽ እንኳን ጭላንጭሏን በህይወት እያለሽ ማየት፣ እነዛን ያበረከትሽላቸው ሰዎች እናመሰግናለን ሲሉ ማድመጥ የሰው ልጅ ህልምም ጭምር ነው እኮ። እሱን የነፈግሽው ጸጋዬ ገብረ መድኅን እንደሱ ይላል። እስክሞት ድረስ ሰው ገለው አበባ ማስቀመጥን እንደ ትልቅ ሙያ አድርገውት አሁንማ ባህል ሆኗል ይላል። እኔ ደግሞ አልሞትላቸውም። ይህን ሲናገር ገና 20 ምናምን አመቱ እኮ ነው፣ 23 አመቱ። በጊዜሽ በሚያስፈልግ ሰዓት ምስጋናሽን አይሰጡሽም። በኋላ ከሞትሽ በኋላ፣ ከውድድር ከወጣሽ በኋላ እነሱ አንቺ ላይ መንጠላጠላቸው የተሻለ ደረጃ ያደርሰናል ብለው ሲያስቡ ነው ስምሽን የሚያነሱት። መንጠላጠያ ያደርጉሻል። ይሄ ግልጽ ነው። በአማርኛ ስነ ጽሁፍ ውስጥ አሁንም ቀጥሏል። ትንሽ ይሻላል። ወጣቶቹ አዳም ረታ ሲመጣ ተንሰፍስፈው ሲቀበሉት አይተናል። ይሄ ትልቅ እድገት ነው። አሁንም በሌለበት በልደቱም ሆነ በሆኑ ምክንያቶች እሱን አንስተው በደንብ በደንብ ሲወያዩበትና ሲያመሰግኑት ታያለሽ። ይሄ ትልቅ progress ነው። ልጆች አባቶቻቸውን መብለጥ አለባቸው ከተባለ በልጠው የተገኙት የዚህ ዘመን ወጣቶች ናቸው። አባቶቻቸው ያስቀመጡባቸውን ዕዳዎች ነው የተወጡት። የምስጋና ዕዳ አለብን በአባቶቻችን በኩል እና ይሄ መቀጠል የለበትም። እኔ በአንድ በሆኑ መንገዶች ሲሄድ የሚጨብጡኝና እንወድሃለን የሚሉት መዓት ሰዎች ናቸው። ደሞዝ ሆኖ ያቆየኝ እስካሁን እሱ ነው እንጂ ሌላ ሌላ ምንም የለም። እንደውም አንዳንዴ በእግርሽ የምትሄጂው የመሳፈሪያውንም ለመቆጠብ ጭምር ነው እንጂ ዘና ማለት ተፈልጎ አይደለም። እንደውም ብዙ ጊዜ እግር ጉዞውን እጠለዋለሁ። ማታ እንቅልፍ እንዳይወስደኝ ከደከመኝ ልሰራ፣ ላነብ፣ ልጽፍ አልችልም። ፍርሃት አለ። ስለዚህ በእግር መሄዱን እጠለዋለሁ። ግን አንዳንዴ ግድ ይላል። እዛ ድረስ መውረድ ነበረብን ወይ ብለን መጠየቅ አለብን። አንድ፣ ሁለት፣ ሶስት፣ አራት ቢበዛ 20 የሚሆኑ የጥበብ ሰዎችን ቦታ ቦታ ቢያንስ ቢያንስ ስራቸውን በማይጎዳ መንገድ መኖር እንዲችሉ መፍቀድ አልነበረብንም ወይ ብለን እንድንጠይቅ ያደርጋል። ግን እንደዛው እየሆነ ነው አሁን። ይሁን፣ ወደፊትም ከታለፈም በኋላ ቢሆን አለመረሳት አንዱ ሌላ advantage ነው። ልብ የሚል ልበኛ እስኪገኝ ድረስ ማለት ነው። እኔ ሳገድ በፊት ያወራነው ሁሉ ጠፍቶኝ እንደገና እንደ አዲስ እንድታስረጅኝ ስጠይቅ ያን ሁሉ በትዕግስት ለማስረዳት የሞከርሽው ለእኔ የሰጣችሁኝን ቦታ የሚያሳይ ነው። ይሄ ደግሞ ደሞዝ ነው። አየሽ፣ ክፍያ ነው። ደሞዝ ወር ከወር እስከሚያቆይ እንደሚያቆየው ሁሉ ምስጋናና ተገቢ ነው ብላችሁ የምታስቡትን ቃላት ከአፍ ማውጣት፣ እጅን ጨብጦ በስሜት መነቅነቅ ራሱ ትልቅ ደሞዝ ነው፣ ከወር ወር የሚያደርስ። ሌላው ትርፍ ነው። መጪዎቹም ገና በዚችው እኛ በተጎዳንበት መንገድ ይጎዳሉ። ይሄ ግልጽ ነው። ሁሌም ወጣቶቹን የማስጠነቅቀው እሱን ነው። የበዓሉ ግርማ አንድ ታሪክ አለ ሁልጊዜ የሚገርመኝ። አንድ ጊዜ ከ4 ኪሎ ወደ ፒያሳ ሲሄድ ነው። ያኔ ሴኬንቶ ትባላለች፣ 25 ሳንቲም የምትከፈል ታክሲ አለች፣ ሰማያዊ ታክሲ፣ አሁን ላዳ የምንላት። 4 ኪሎ ፒያሳ 25 ሳንቲም ነው እና በዓሉ ግርማ ተሳፍሮ ፒያሳ ጋር ወርዶ 25ቷን ሊከፍል ሲል ሾፌሩ ይቅር ይቅር ጌታዬ፣ ያስነበቡን መጽሐፍ ስንት ነው ዋጋው? በጣም በጣም እናመሰግናለን፣ 25ቱን አልቀበልም፣ ይልቅ ተመሳሳይ መጽሐፍ የሚደግሙን መቼ ነው ብሎ ጠየቀው። ይቺ ናት በዓሉ ግርማ የተደነቀባት። ማለት የአካባቢው ላይ ካሉ ጓደኞቹ ውጪ አክብሮትን ያገኘው ከዛ ታክሲ ሾፌር እና ያችን ገጠመኝ ደራሲው የሚለው ልብ ወለድ ውስጥ አስገባት። ብርቁ ስለሆነች ነው፣ እንቁ ስለምትበልጥ ነው። አየሽ፣ እና ያቺ 25 ሳንቲም ተከፍሎሎታል። ግድ የለም መቼ ነው የሚደግሙን? ይልቅ እንደዛች እንቁ እንደሆነች መጽሐፍ አንዷ ሁለተኛዋን ደግሞ የሚደግሙን መቼ ነው ተብሎ መጠየቅ ለበዓሉ ግርማ ረሃብ ነበር። ያንን ለሚያክል ሰው፣ ያንን ለሚያክል ደራሲ እና ይህንን ነፍገን ነው የምናኖረው። ማመስገን የሚገባንን ሳናመሰግን ነው የምንኖረው። ይሄ ሁሉ ያማል፣ መስተካከልም አለበት። በእናንተ ተስተካክሏል። የሚመጡት የእኛን መንገድ ይሄዳሉ ብለን ብናስብም ግን የተሻለ ነው። የሚገባቸውን ክብር የሚነፍግ አይሆንም፣ የማይገባቸውንም የሚሰጥ አይሆንም እና የተሻለ የተሻለ ይሆናል። እኔ nostalgic የሆነ ወደኋላ መመለስ ከነበዓሉ ግርማ ከነ ሐዲስ ዓለማየሁ ጋር በኖርኩ እያልኩ የምመኘው፣ ኖሬ ከነሱ ጋር እኩል በሞትኩ እያልኩ የምመኘው መንገድ ነበር። አሁን ግን የሚያጓጓው ወደፊት ያለውን ለማቀፍ ሲሰስቱ ትመለከቻለሽ። ይሄ ከዚህ ትውልድ የታየ ትልቅ progress ነው። የአባቶችን ዕዳ የከፈለ ትውልድ ነው ብዬ አስበው። እናንተንም ይጨምራል ይሄ። አመሰግናለሁ በጣም።
ለአንድ ገጠመኝ ላንሳ እስኪ። አንድ ገጠመኝ አለ። አንድ ሰው አብሮህ አንድ ቦታ ላይ ሆኖ ከአንተ ጋር እያወራችሁ ከአንተ ባውቅም ከአንተ ባላውቅም ከአንተ ባውቅም ከአንተ ባላውቅም እያለ ሲያስቸግርህ ካላወቅና እዚህ ምን ትሰራለህ ብለህ ያነቃህበት እንትን አለና እስኪ ስለዛ ገጠመኝ እስኪ ትንሽ በለን እስኪ ለፈገግታ ያክል።
ሁልጊዜም እኔ ያው ልክ ተማሪዎች ሲዘጋጁ መምህሩ ይኖራል የትም ቦታ፣ እድሜ ወይም እውቀት ወይ የትምህርት ደረጃ matter አያደርግም። ማለት አሁን እዚህ ውስጥ ያለነው 30 40 ሰዎች በ30 የተለዩ እናቶችና በ30 የተለዩ አባቶች ነው የምንወለደው። የተወለድነው ብቻ ሳይሆን ያደግነው። ይትባህሉም ከተለያየ አቅጣጫና ከተለያየ socio economic አንጻር ነው የምናድገው የሚያሳድጉን። ስለዚህ ያ ራሱ አንድ experience ነው፣ እውቀት ነው፣ እውቀት ነው እና ማንም ከማንም ያንሳል ብዬ አልገምትም። ከብዙ ከማይጠበቅ ቦታ ያገኘሁት ነገር ትልቅ ትምህርት ሲሆነኝ አይቻለሁ ብዙ ቦታ። እና እኔም ብቻ ወደፊት ወደፊት እያስቀደሙ እንዳወራ መገፋፋቱን አልወደውም። እንደውም ሲያወሩ እየሳኩ ማዳመጥ ነው ደስ የሚለኝ። እና እነዚህ ልጆች እኮ አይፈረድባቸውም። መጠጥ ቤት ነው የተገናኘ ነው። ከዛ በፊት የነበረ አንድ የስነ ጽሁፍ ሰው ዝም በል እያለ አያናግራቸውም ነበር እና እሱ ሲያወራ ብቻ ነው የሚያዳምጡት። ለሽንት ሲሄድ ነው እንደውም አንዳንድ ነገሮች የሚቀባበሉት እንጂ እሱ እያለ ማውራትም ምንም መድረኩንም መልቀቅ አይፈልግም። ለካ እንደሱ ነው ያኖራቸው። እና እኔ ስመጣ ከበቡኝ፣ ማውራት ጀመርን። ወጣቶች ናቸው። ስናወራ በቃ ይደነግጣሉ። እስቲ አንተ አንተ እያልኩ ለእነሱ እድሉን ስሰጥ ያልለመዱት ነገር ሆነ እና ሲያወሩ እንደሱ ይላሉ። እኔ ካንተ ባላውቅም፣ እኔ ካንተ ባላውቅም ብዙ የሚሸማቀቁ ሆነው አየኋቸው። በቃ የማታውቁ ከሆነ ምን ያገናኘናል? ወይም ለእሱ የምሰጠው ነገር የለኝም ብላችሁ የምታስቡ ከሆነ ምንድን ነው እዚህ ጋር equal የሆነው የጓደኝነት ምክንያቱ ምንድን ነው? አሁን እዚህ ጋር የሚያለፋልፈን ምንድን ነው ብዬ በጣም ተቆጣሁ። የእውነቴንም ነው። እዛ በኋላ አንዱ በቤተ ክህነት ትልቅ እውቀት ያለው ሲናገር ማሳቅ ከፈለገ የሚያስቅ፣ ማሳዘን ከፈለገ የሚያሳዝን፣ ብዙ ነባርና ይሄ መሰረታዊ የሆኑ እውቀቶች ያሉት ከቤተ ክህነት አንዱ ኢንጂነር ነው። በ engineering በኩል ያለው አንዱ እንደዛው biologist ነው። አንዱ እንደዚህ መምህር ምናምን። በጣም የሚገርም ባህር ውስጥ ልዩነት በቃ ይሄ በቃ እንደው የሚታይ ልዩነት ያላቸው ወጣቶች ሆነው ደስ ብሎኝ አምሽቼ እዛ አሳፍረውኝ ተመለሱ። በጣም ገርሞኝ እና እድሉን ስለሰጠኋቸው ነው እንዲያወሩ፣ እንዲነግሩኝ፣ እንዲያስተምሩኝም ጭምር። አንዳንዴ በየትኛውም አግባብ የራሳችን የሆነ ልክ እንደ ወንበር መዘርጋት ብንፈልግም እንኳ አንዳንዴ ከራሳችን ወንበር ስርም ዝቅ ብለን ለመማር ዝግጁ መሆን አለብን። ካልተማርን አናድግም። ይሄ ግልጽ ነው። የሚያስተምር ሰው አይደለም የሚያድገው፣ የሚማር ሰው ነው የሚያድገው። እና ያችን እድል ሁልጊዜም አደንቃታለሁ እና በደንብም ደግሞ የምፈልገውን ነገር አግኝቼባታለሁ። ስለዚህ እድሉ ከተገኘ ከወጣቶች ጋር ከሆንኩ ገጠመኛቸውን ሳያፍሩ እንዲነግሩ፣ እነዚህ dirty joke ም ቢሆኑ ሳይፈሩ እንዲነግሩኝ እና ደግሞ አንዳንዴ ብቻዬንም ቁጭ ብዬ ሳስታውስ የምስቅባቸውን ብዙ ቀልዶች ያገኘሁት ከነሱ ነው። ብዙ ምሮችን፣ ብዙ እውቀቶችን የሚያገኘሁት ከነዛ ገና ማሰስ ያልደከማቸው ወጣቶች ነው እና እድለኛ ነኝ ብዬ ነው የማስበው። እኔ ያው አሪፍ leader አለቻችሁ ይቺ ልጅ ማስተዋል ነው ስምሽ አይደል?
አዎ ማስተዋል።
አሎ ማስተዋል፣ በጣም አሪፍ አሪፍ። እንደውም አንድ ያልነገርኳችሁ ነገር ልቦለዴን ልጨርስ አንድ ሳምንት ወይ 4 ቀን ወይ 3 ቀን ቀርቶኛል። በዚህ መሀል interrupt አድርጌ እናንተን እንዳናግር ያደረገኝ የእሷ ተጽዕኖ ነው እንጂ ልቦለዴን ሳልጨርስ አንድ ሰው እንኳን አላናግርም። እዚህ ቢንፈራፈሩ ከቤትም ብዙ ጊዜ አልወጣም። እዚቹ ቤት ውስጥ ቁጭ ብዬ ነው እና አሁን ይሄ መጽሐፍ የታተመው ግፊት እየሆነብኝ ሄጄ ለመፈረም ስል ከቤት እወጣለሁ እና ትንሽ ተጓቷል። የመጨረሻ part ኡ አንድ ሁለት chapter ይቀረዋል። እሱን አቋርጬ ነው ከእናንተ ጋር ያወራሁት እና ይህም አዲስ ነው። የእሷ ግፊት ምን ያህል ከባድ እንደሆነ ነው የሚያሳየው። ለእናንተ ልክ እንደ ወፍ አይታችኋል ለልጆቿ ከዛም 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 አምጥታ አፋችሁ ላይ እንደ ማድረግ ያለ ስራን የሰራችሁ እንጂ እኔ በቃ ከወር በኋላ ከ2 ወር ልቦለዴን ከጨረስኩ በኋላ ብያት ነበር። በብዙ መንገድ በብዙ መንገድ እዚህ እንድገኝ አድርጋኛለች በብዙ ግፊት እና ልክ የምትተማመኑባት እናት አይነት ናት። ይሄ በአፍ በአፍ የምታቀብል ከእናንተ ጋር መገናኘት ጥቅሙ ለእኔ ነው እንጂ ለእናንተ አይደለም፣ አውቀዋለሁ። እና ተጠቅሜያለሁ፣ ደስ ብሎኛል። እንኳን አወጋን። ወደፊት ደግሞ አንድ ቀን በማስተዋል በኩል እንዲሁ እንግዳ ሆኜ መጥቼ እናንተ ደግሞ ግጥም ስታነቡም article ስታነቡም የማዳምጥበት እድል ይኖረኛል። ያኔ ይበልጥ በደንብ እንተዋወቃለን። በርቱልኝ። ታናናሾቼ መሆናቸው ያኮራኛል። ደስ ብሎኛል። አሪፍ ምሽት አብረን አሳለፍን። ወደፊት ደግሞ እንገናኛለን። ደህና አምሹልኝ።
እሺ፣ እውነት ረጅም እድሜ ይስጥልን፣ እግዚአብሔር ያክብር።